ዛሬ ተወዳጁ አርቲስት ይገረም ደጀኔ አስቴር ነው የምናነሳው። ከባለቤቱ ጽዮን ዮሴፍ ጋር በምን አይነት አጋጣሚ ነበር የተገናኙት ብለን ጠይቀን ይገረምን አናግረነው ነበር።
አዎ።
ጠዋት ደውለንለታል። የነገረንን ነገር ነው የምንነግራችሁ። እንደ አጋጣሚ ይገረም አንድ ፊልም ለመስራት የፊልም ቀረጻ ጊዜ ነው የተገናኙት።
እህ።
ባለቤቱ፣ የአሁን ባለቤቱ ጽዮን ተዋናይት አልነበረችም፣ የፊልም ባለሙያም አልነበረችም። እንደ አጋጣሚ የእሷ ጓደኛ ባለቤት script ይጽፍና፣ የፊልም script ይጽፍና ፊልሙ ላይ እሷ እንድትሰራ ይፈልጋል።
እም። እም።
ምንም ልምዱ አልነበራትም፣ ፍላጎቱም ጭራሽ አልነበራትም፣ የትወና ፍላጎት ማለት ነው። እና የጓደኛው ባል ግን script ጽፎ ይሄንን script አንቺ ነሽ በመሪ ተዋናይነት እንድትሰሪ እንድትሳተፊ የምፈልገው ብሎ ይላታል። ታንገራግራለች። ሁለት ሶስት ይጠይቃታል። በመጨረሻም ፈቃደኛ ሆና ትገኛለች ማለት ነው።
እም።
ከዛ እንደ አጋጣሚ እዚህ ፊልም ላይ በፕሮዲውሰሩና በዳይሬክተሩ ደግሞ ይገረም ሌላ መሪ ተዋናይ ሆኖ እንዲሰራ ይመረጣል።
እህ።
ያ አጋጣሚ ነው ሁለቱን ለመጀመሪያ ጊዜ እንዲገናኙ ምክንያት የሆነውና ከዛ በመጀመሪያ እይታ ነው አለ ይገረም።
አዎ። እም።
እሷ ግን ስትሄድ መጀመሪያ ምን አላት ጓደኞቿ፣ እሷም ጓደኛ ምን አለቻት፣ ይሄ ልጅ ተጠንቀቂው፣ ሴቶች በጣም ይወዱታል እና ጠባሽ ነው ይባላል፣ አጭበርባሪ ነው ይባላል፣ ተጠንቀቂው ተብላ ነበረ አለኝ።
እም። እሺ።
እና ይሄንን ይዛን የመጣችው እሷ ስትመጣ ስንገናኝ እና በመጀመሪያ ያየኋት ጊዜ ዝም ብዬ ሳይሽ ለትዳር የምትሆኚ ትመስያለሽ አልኳታል።
አዎ።
መጀመሪያ ቃሌ ከእሷ ጋር dialogue የፈጠርነው በዚህ ንግግር ነው እና ትንሽ ፈገግ አለችልኝ አለ።
አዎ። እም። እም።
ያው ብልጭ ታየ። ከዛ ይሄ ያው ቀረጻውም ስለነበረ ፊልሙም ስራ መጠናቀቅ ስለነበረበት እሷ መሪ ተዋናይ ናት፣ እሱ መሪ ተዋናይ ነበረ።
እም።
ስለዚህ በየቀኑ በየጊዜው ለቀረጻ የሚገናኙበት አጋጣሚ ተፈጠረ። ከዛ ደፍሮ አንድ ቀን ጠየቃት፣ ለ date እናድርግ፣ ያው ግብዣ ሊጋብዛት ማለት ነው።
እም። አዎ።
እና የመጀመሪያ ቀጠሯቸው የነበረው እሱ እንደነገረን ድባብ መናፈሻ ታውቂያለሽ፣ 6 ኪሎ ፊት ለፊት ሰፈሯም እዛ አካባቢ ስለነበር እዛ ተቀጣጠርንና እዛ ተገናኘን።
አዎ። አዎ፣ 6 ኪሎ። አዎ።
እንግዲህ ተጀመረ ሁሉም ነገር።
እህ።
ከዛ በኋላ አብረን በፍቅር ቆይተናል ብሎኛል።
አዎ።
ከተገናኙ 12 ዓመታቸው ያህል ነው ይገረም ደጀኔና ረዥም ጊዜ ነው።
Wow፣ ረዥም ጊዜ ነው። አዎ።
እና ያው እንደዚህ ከአርቲስቶች በጣም የተሳካ ትዳር አላቸው ከሚባሉ፣ በጣም ጥሩ ትዳር አላቸው ከሚባሉ ጥንዶች መካከል ይገረምና ባለቤቱ ጽዮን ዮሴፍ ይገኙበታል።
አዎ። እህ።
ደስ የሚል ያማረ ትዳር፣ ጓደኞቻቸው የሚመሰክሩለት አይነት ትዳር ነው ያላቸው።
አዎ።
12 ዓመት አብረው ከሆኑ 12 ዓመታቸው ነው። ጋብቻቸውን ግን ያደረጉት ሐምሌ 11 ቀን ከ8 ዓመት በፊት ነው።
እህ።
አሁን ሶስት ልጆችን መውለድ ችለዋል። ሶስት ልጆች አላቸው። አንድ ወንድ ልጅ፣ ሁለት ሴት ልጆችን አፍርተዋል።
አዎ።
እንግዲህ ባለውለታ የሚለው ያ ፊልም የተገናኙበት ፊልም ደግሞ ገዳማዊቷ የሚሰኝ ፊልም ነው።
አዎ።
ከዛ በኋላ እሷ የጥበብ ሰው አልነበረችም። ከዛ በኋላ ግን ወደ በጣም በርካታ ፊልሞች ላይ እንደዚሁ አምነውባት ዳይሬክተሮች አሰርተዋታል።
አዎ። አዎ።
በጣም ያማረ የሞቀ የትዳር ህይወት አለኝ፣ በጣም ደስተኛ ነኝ በዚህም ብሎናል ይገረም ደጀኔ አስቴር።
በጣም ደስ ይላል። እስከ መጨረሻውም እንደዚሁ የተሳካ ትዳር እንዲሆን እንመኛለን።
እንዳማረ እንዲዘልቅ እንመኛለን።
እና ያቺ የፊልም አጋጣሚ እሷ ሰርታ ማታውቅ እና ለሱ ነው ያኔ ጎትተው ያመጧት ማለት ነው።
አታውቅም በቃ ለእኔ ሲሉ ነው እንደዚህ አስገድዶ ያመጧት እንጂ በቃ የፊልም ሰው አልነበረችም፣ ፍላጎቱም አልነበራትም እሷ ነው ያለን።
አዎ። አዎ። እም። አዎ።
ይገረምን እናመሰግናለን። ባለቤቱንም እንደዚሁ ልጆቻቸው እንደዚህ በክብር እንዲያድጉ በፍቅር እንዲያድጉ እነሱም የተሳካ ትዳር እንዲሆንላቸው ኢትዮ ጣዕም ይመኛል።
ይኸው ደረሰልሽ እንደምንም።
ሰዓቱ አልደርስ ብሎሽ ነበር አይደል?
በጣም።
እሺ።
በጣም በቃ 1 ሰዓት ተኩል ነው አስቀድማ የመጣችሁ።
እንዴ እኛ ከቤት ገና ሳንወጣ እንዴ ሰላም ነው፣ ስንት ሰዓት ነው የተቀጣጠርነው አልኳት።
ሰላም ነዋ።
እግዚአብሔር ይመስገን።
እንኳን ደህና መጣሽ።
እንኳን ደህና ቆያችሁኝ።
አሁን እንዴት ነው? ፈታ ብለሻል። በጣም ነርቨስነት አይደል?
ይታይ ነበር ከፊት።
አዎ ትክክል።
አሁን ተረጋግተሻል፣ ያስታውቃል ፊትሽ ላይ።
አዎ።
እንዴት ነሽ?
እግዚአብሔር ይመስገን ደህና ነኝ።
ፕሮግራማችንን ታዳምጫለሽ?
አዎ አዳምጣለሁኝ።
መቼ ነበር የተመዘገብሽው?
ከ2 ወር ከ3 ወር በፊት ነበር የተመዘገብኩትና ተደውሎልኝ ነበረ።
አዎ።
በአጋጣሚ ያው ስልኬን አላየሁትም። ደግሜ ስደውል አይነሳም ነበር።
እሺ።
ላስታውሳችሁ ከ15 ቀን በፊት ደወልኩኝ። ከዛ
በየቀኑ ነው እንጂ የምትደውይው።
አንተንማ እኮ አላስቆም አላስቀምጥ ነው ያልኩ።
እንዴ እኔ ተስፋ ልቆርጥ ነው።
እውነት
የሆነ ታሪክ ሁላ አወራሽኝ። ተስፋ ስለመቁረጥ አወራሽኝ የሆነ ነገር ትዝ ይልሻል?
እም። እም።
ብዙ ጠብቀሻል።
አዎ በጣም።
በጣም። አንዳንዱ እኮ ቶሎ ሊደርሰው ይችላል አይደል?
አዎ አንዳንዱ አይ ስልክ ብዙ ጊዜ ስልክ ሲደወል ምንድን ነው ቀድሞ የተመዘገቡት ወይ ስልካቸው አይነሳም ወይ ደግሞ ተነስቶም ፍላጎት ወይ ክፍለ ሀገር ይሆናሉ ወይ ሌላ ቦታ ሄደዋል እና ወይ ደግሞ ፍቅረኞቻቸው አሁን ውጭ ሀገር ያሉ አንዳንድ ሰዎች ይደውሉልናል እና ለማግኘት መጀመሪያ ፍቅረኞቻቸው ማግኘት አለብን በአንድም በሌላም መልኩ ማለት ነው ለማጣራት ጉዳዩን።
እሷ ላይ ምን ነው? አዎ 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 አዎ
ያ ሳይሆን ሲቀር ነው በቅርብ የተመዘገቡት ቶሎ የሚደርሱትና እሷ እንደ አጋጣሚ በእሷ ባለችው ምክንያት ነው እስካሁን የቆየችው።
አዎ
ይቀጥል።
አዎ አዎ። ጥሩ። ለማንኛውም አሁን ጥሩ ቆይታ እናደርጋለን። የተሳካም ፕሮግራም ይሆናል ብለን እናስባለን አይደል?
የተሳካ ምላሹ ጥሩ ሊሆን ይችላል ብለሽ
አዎ፣ ምላሹም ጥሩ፣ የእሷም ቆይታ ጥሩ ይሆናል።
ገና ሳይጀመር እምቢ ብትባልስ እንዴ?
አዎ በቃ ጥሩ ነገር መናገር ነው እኮ ዋናው ነገር።
እንደዚህ ማወጅ ነው ዋናው።
አዎ ከዛ በኋላ ያልሽውን ነው የምታገኘው አይደል?
አዎ፣
ይባል የለ?
እኔ
ሰው የዘራው ነው የሚያጭደው ይባላል።
አዎ
እንዴ እሷ የዘራችውን አንቺ ልታጭ ነው። እሺ፣ ለማንኛውም ወደ ፎቶ በጣም ብዙ ፎቶ ይዛ መጣችው።
አዎ
የእሷን የፍቅረኛዋን ፎቶዎች ይዛ መታለች። ይሄ የቅርብ ጊዜ ፎቶግራፍ ነው።
እሷ የቅርብ ጊዜ ፎቶግራፍ ነው።
ቀይ ልጅ ነው።
አዎ።
Okay፣ ትንሽ ቁመት ካንቺ ይበልጥሻል።
ትንሽ አዎ።
ሁለታችሁም ደግሞ ታምራላችሁ።
እናመሰግናለን።
አዎ
እሺ፣ እንዴ ይሄ ቬሎ ይመስላል። ምንድን ነው?
እሱ ባለፈው አመት ሶስተኛ አመታችንን ስናከብር የተነሳ ነው ፎቶ ነው።
አየሽ እንጂ ተጋብታችሁ አይደለም።
ስለዚህ አሁን አራተኛ ዓመታችሁ ነው ማለት ነው።
አይደለም፣ ያው አራተኛ አመታችን ነው። በትውውቅ 6 አመት ሆኖናል።
እንደዚሁ በጓደኝነት 2 ዓመት ቆይታችሁ ከዛ በፍቅር 4 ዓመት።
በፍቅር 4 አመት። አዎ።
ማን ነው መጀመሪያ ፍቅር የያዘው
እሱ።
ነው?
እሱ ነው ጠያቂው፣ እሱ ነው።
አዎ አዎ
ዛሬ ደግሞ ለትዳር የምጠይቂው አንቺ ነሽ።
አዎ።
ተረኛ።
በጣም ጥሩ ነው። ያው በዚህ ፕሮግራም ላይ አጋሮቻችን ሆነው የሚሰሩ ድርጅቶች አሉ። ስጦታዎች ሊኖሩ ይችላሉ።
አዎ
ስጦታዎቹ ግን ተግባራዊ የሚሆኑት ሕግና ደንቦች አሉት የራሱ። ጥያቄሽ አንደኛ ተቀባይነት ሊያገኝ ይገባል። ከሱ በፊት ግን የምትነግሪኝ ታሪክ ምን ያህል አሳማኝ ነው የሚለውን አጋሮቻችን ስለሚሰሙ ይከታተላሉ። በሁለተኛ ደረጃ የምትደውይለት ፍቅረኛሽ ምን ያህል surprised ሆነዋል? ድንገቴ ነው ጥያቄውን የምትጠይቀው። ተነጋግራችሁ ከመጣችሁ ስጦታዎቹ ሊቀሩ ይችላሉ እንዳጋጣሚ።
Okay።
ሌላ ደግሞ ምንድን ነው?
ሌላ ምንም የለም። በቃ አታብዛባት።
እሺ፣
ይሄ ሁሉ ሰዓት ጠበቃ አሁንም
ስለዚህ ወደ ቀጥታ ወደ ጥያቄዎቻችን እንግባ።
አዎ ምን ያህል ቅርበታችሁን እንግዲህ ለማወቅ ጥረት እናደርጋለን።
አዎ
ለትዳር ደርሷል የሚለው ከአድማጮቻችን ጋር እንግዲህ እንትን እየሰማን እኛም ግምታችንን እንግዲህ በሆዳችን ይዘን እንጠብቃለን። በኋላ ላይ እንግዲህ ጥያቄው ይነሳል ማለት ነው።
አዎ
ሁሉም እንደምናነሳው እንዴት ተገናኛችሁ የሚለውን።
በመጀመሪያ ጊዜ ትዝ ይለኛል ፋሲካ ሲፈታ ማለት ነው። እኔ ወደ ጓደኞቼ ቤት እየሄድኩኝ ነበረ። ዶሮ ሰርቼ ነበር እና በምሳ ዕቃ ይዤላቸው ፀጉር ቤት ይሰራሉ
እሺ።
እሺ
እና ለእነሱ ይዤላቸው ስሄድ እንደ አጋጣሚ ዝግ ነው። ከጓደኛዬ ጋር ነበር የሄድነው። ስንመለስ ለምን አንገባም አለችኝ።
እሺ
እሷ እህት ቤት ማለት ነው። ልክ ስንገባ እሱን አገኘሁት። አጋጣሚ ሳየው የት ነው የማውቀው ምናምን ብዬ ደነገጥኩኝ።
አይተሽው አታውቂም ከዛ በፊት?
አይቼው አላውቅም፣ ግን አይቼው የማውቀው ነው የመሰለኝ እና ደነገጥኩኝ።
የሆነ ውስጥ እኮ አለ። እሺ
ከዛ ያ በምሳቃ የተቋጠረ ዶሮ ማለት ነው። ከዛ በቃ ብሉት ለሌላ ሰው ነበር ያመጣሁት ምናምን ብዬ
እንዴ
አዎ
ከዛ ያንን ዶሮ እሱም እህቱም አብረው ያኔ በሉ ማለት ነው።
አዎ
ትውውቅ ከዛ ነው የሚጀምረው።
ጓደኞችሽ ጋር ሳይደርስ ዶሮ ተበላ መንገድ ላይ።
በምግብ ሊያስደነግጥሽ ነው በዶሮ። ለማንኛውም ከዛ በኋላ በ2 ዓመት በጓደኝነት ቆያችሁ አይደል?
No
አይ 2 አመት እንደዚሁ ዝም ብለን በመቀራረብ ማለት ነው።
አዎ
ጓደኛዬ ስለሆነች እነሱ ቤት እሄዳለሁ፣ እሷም እኔ ቤት ትመጣለች።
አዎ የጓደኛሽ ጓደኛ ነው።
በዛ በዛ ነው ትውውቃችን።
ስንት ዓመት ሆናችሁ አሁን አብራችሁ?
አሁን በፍቅር 4 አመት ሆኖናል።
2 ዓመት ሲጨመርበት 6 ዓመት ከተዋወቃችሁ ጊዜ ጀምሮ ማለት ነው።
6። አዎ።
ስለዚህ ዶሮውን ወሰድሽው፣ ማነው ዶሮውን በላ፣ ግንኙነታችሁ የዛች ቀን ተጀመረ።
ደስ ይላል።
እንዴት ነው ያደገው ወደ ፍቅር?
ያው ወደ ፍቅር ያደገው በጣም እንቀራረብ ነበር ጓደኛዬ ጋር እና ብዙ ጊዜ እሄዳለሁኝ እና ያው ልጁ ጋር በጣም ተቀራረብን።
እሺ
Even ከስራ ሲወጣ ትመጫለሽ ዛሬ ቤት ይለኛል። አዎ እመጣለሁ ካልኩት በጊዜ ይገባል እኔን ለማግኘት ማለት ነው።
እሺ
ያኔን ያላቅም ነበረ እና ጓደኛዬ ጋር ስሄድ ስልኬን ሁልጊዜ ሳስቀምጥ check ያደርግ ነበረ። ምክንያቱም ተከታታይ ስልክ ከተደወለ ይህች ልጅ ጓደኛ አላት ማለት ነው ብሎ assume አድርጓል ያኔ።
አዎ
ካልሆነ ግን በቃ ብሎ በቃ እኔ አላሰብኩም ነበር ወደ ፍቅር።
እሺ
አጋጣሚዎች ናቸው።
አጋጣሚዎች ያመሩ ወደዛ።
አዎ፣ መቀራረባችን
ግን ስሜቱ ነበር አንቺ ጋርም እየተፈጠረ መጥቶ ነበረ።
አዎ።
ውይ በጣም እወደው ነበር።
አዎ።
በወንድምነት በጣም ነው የምወደው፣ ግን በፍቅር እኔ እንጃ አስቤው አላውቅም።
እህ እህ
እንዴ ዶሮውን የዛን ጊዜ ስትሰጪው እንዴት ሳታስቢ ነው?
እኔ ለእሱ አልነበረማ የወሰድኩት፣ ለጓደኞቼ የወሰድኩትን እነሱ የሉም እንግባ እህቴ ቤት ስትለኝ አብረን ገባን እዛ ቤት።
አዎ። እህ
ከዛ ያንን እንዲቀምሱት አደረግኩ።
እሺ፣ ያው አሁን 4 ዓመት በፍቅር አሳለፋችሁ። አሁንስ ስለሱ ያለሽ ስሜት እንዴት ነው የምትገልጪው?
በጣም ከምገልጸው በላይ አፈቅረዋለሁ። በጣም ነው የምወደው።
እሺ።
በጣም ነው የምሳሳለት እውነት።
እህ
እና ለእኔ ምንም ቃላት የለኝም።
እንዳየነው ሳቢ ነው፣ ሸበላ ነው በወንድ ሲታይ። አንቺስ?
ከመልኩ ጀርባስ ምን ሚስጥር አለው ነው?
አዎ፣ ምኑን ነው ያየሽለት በደንብ? ምኑን ነው የሳበሽ?
እኔ በተለይ በጣም የሳበኝ ነገር ምንድን ነው? በቃ ሁሉን ነገር በፕሮግራም ነው የሚጠቀመው።
እህ
ገንዘብ አያያዙ በጣም ጎበዝ ነው እና እኔ ደግሞ በጣም አጥፊ ነኝ እና ያ ነገሩ ሳበኝ።
እህ እህ አስተካከለሽ ማለት ነው።
ጎዶሎዬን ይሞላል።
አዎ፣ እና እሱ በጣም ጠንቃቃ ነው። የሆነ ነገር ማድረግ ቢፈልግ በቃ በፕሮግራም ነው እንጂ አለኝ ብሎ አያወጣም።
እህ
ያ ነገሩ በቃ ደስ አለኝ።
አዎ፣ እንግዲህ እንደምገልጨው አሁን በጣም ከነ እንቅስቃሴሽ፣ ከአይንሽ፣ ከፈገግታሽ ጋር እውነትም በደንብ በፍቅር ውስጥ እንዳለሽ ያሳያል አይደል?
ስለሱ ስታወራ በጣም ፊቷ ሁሉም ፊቷ ነው የሚስቀው፣ ሰውነቷ እንዳለ ነው የሚስቀው።
የሰውነቷም ቋንቋ ማለት ነው።
ስለሱ ስታወራ ፈገግ የሚለው።
ካገኘሽው ጀምሮ ግን እሱ አሁን እኛ ማለት ለማወቅ የምፈልገው ምን ያህል ደስተኛ እንደሆንሽ በሱ ሊሆን ይችላል። ካገኘሽው ጀምሮ ህይወትሽ ምን ያህል ተለውጧል ብለሽ መናገር ትችያለሽ?
እኔ በጣም
አሁን ጥሩ ገንዘብ ያዥ ሆነሻል ይመስለኛል።
አዎ አስተምሮኛል እና ፍቅርን በጣም መግቦኛል ማለት እችላለሁ።
ሌላስ?
በእሱ እንድተማመን አድርጎኛል። ከሚገባው በላይ እኔ ታማኝ ሰው ነው ማለት እችላለሁ።
እህ
በጣም ፈትነው ነበረ ከሚገባው በላይ ማለት ነው።
እህ
ግን በብዙ ነገር አይደለም የምትወደውን ሰው እኮ ትፈትነዋለህ።
እንዴት
ዝም ብለህ እኮ ላታፈቅረው ትችላለህ።
እህ
እንዴ እንደ አጋጣሚ ሆኖ ፈተናውን ቢወድቅ በቃ ማለት ይሄ እስካሁን አሁን ያላችሁ ደረጃ አትደርሱም ነበር ማለት ነው።
እምነት ላይኖር ይችላል። በሱ ጥረት ነው ማለት ይቻላል እዚህ ደረጃ የደረስነው እና በጣም ጠንካራ ነው፣ ይመክረኛል።
እሺ። እህ
በቃ ብዙ ጊዜ ያስተምረኛል፣ አስተማሪም ጭምር ነው።
እህ
Okay፣
ደስ ይላል። ምንድን ነው ግን የምትሰሩት ሁለታችሁ?
እሱ አየር መንገድ ነው የሚሰራው፣ እኔ መምህርት ነኝ።
እህ አዎ።
Assistant።
አስተማሪ ነሽ። ስንት ዓመትሽ ነው?
24።
እሱስ?
28።
ስለዚህ 4 ዓመት ልዩነት አለ በመሀላችሁ። እሱ ታላቅሽ ነው። እሺ።
አሁን ባለሽ ህይወት ምን ያህል ደስተኛ ነሽ? አሁን ስላለሽ ህይወት እስቲ ግለጪው።
አሁን በጣም ደስተኛ ነኝ፣ ግን እሱን በቃ ሳላገኘው ስቀር በጣም ይከፋኛል፣ ይጨንቀኛል። በቃ እሱን ቶሎ ቶሎ ማግኘት ፈልጋለሁ
እህ
እሺ።
እና እዚህም ደረጃ እንድደርስ ያደረገኝ ለእሱ ያለኝ ለየት ያለ ስሜት ስላለኝ
እህ የየቀኑስ ውሎሽ ምን ያህል አሁን ዛሬን ስታሳልፊ ነገን ስታሳልፊ ቀኑ በምን አይነት ሁኔታ ነው የሚያልፈው? በምን አይነት ስሜት?
ያው እስካገኘው ድረስ በጣም እጓጓለሁ። በነገራችን ላይ ሳላገኘው ውዬ አድሬም አላውቅም።
በየቀኑ ትገናኛላችሁ?
አዎ፣ ምንጊዜም እንገናኛለን ከስራ ስንወጣ።
በስራ አጋጣሚ አንዳችሁ ለረዥም ጊዜ ከወጣችሁ አታውቁም ወይ ከአዲስ አበባ?
ወተን አናውቅም።
ስለዚህ በየቀኑ የምትገናኙበት አጋጣሚ አለ።
አዎ።
አዎ።
እህ
እንግዲህ ምን ያህል ትናፍቂዋለሽ ለማለት ነበረ።
አዎ።
የምትገናኙ ከሆነ ያው የሰዓታት ነገር
አይ ባገኘውም በጣም ነው የሚናፍቀኝ፣
በጣም እናፍቃለሁ እያለች እኮ ነው በየቀኑ እየተገናኙ።
እያገኘሽው።
አልጠግበውም ጭራሽ
ኧረ
Wow።
እውነት።
በጣም ደስ ይላል። ቤተሰቦቻችሁ ያውቃሉ ስለ ሁለታችሁ ግንኙነት?
አዎ፣ ቤተሰብ ያውቃል።
የሁለታችሁ ደስተኞች ናቸው?
አዎ በጣም።
ጓደኞችስ ደስተኞች ናቸው?
አዎ።
እህ እሺ፣ ስለ እርስ በርስ ያለ ግልጽነት ምን ያህል እርስ በርስ ግልጽ ናችሁ? ምን ያህል ታወራላችሁ?
ያው በእንትን በእኔና በሱ ዙሪያ ላይ የኔ ክፍተት ያለብኝን ይነግረኛል፣ የእሱንም ክፍተት እነግረዋለሁኝ።
እም
በጣም ሲበዛ ግልጽ ነው፣ እኔም እንደዛው ማለት ነው።
እህ
ግልጽ ሆነን ነው የምንነጋገረው።
እህ እሱ አሁን ዛሬ አሁን ያው ሁሌ በየቀኑ ትገናኛላችሁ አይደል? ዛሬ አሁን የደበረውን ነገር ያዋይሻል?
ይነግረኛል።
አንቺስ ምን ታደርጊያለሽ? ትደግፊዋለሽ?
በቃ እነግረዋለሁ። ከዛ ስሜት ውስጥ ወይ ከፍቶት ከሆነ ከዛ ስሜት ውስጥ እንዲወጣ አድርገዋለሁ።
እህ
አንዳንድ ጊዜ ደግሞ ከዛ ስሜት ውስጥ የማይወጣበት አጋጣሚ ሊኖር ይችላል።
እህ
ያንን በቃ እንዲረሳ በሌላ ነገር ምናምን እንደዚህ ያደረኩኝ እንዲረሳ አድርገዋለሁ።
እህ
ስለዚህ ለእኔ በጣም perfect የምለውን የህይወት አጋር አግኝቻለሁ ብለሽ ታምኛለሽ አንቺ አይደል?
በጣም።
እሺ፣ ከአንቺ እንደው ባህሪዎች ውስጥ እሱ ይሄ ነገር ትንሽ ምቾት የሚነሳው ነገር አለ፣ ይሄ ነገር ባይኖር የሚለው ነገር አለ? ምንድን ነው?
አሁን ገና ጥሩ ጥያቄ መጣ።
አመጣብሽ።
እኔ በባህሪ በጣም ኃይለኛ ነኝ እና በጣም ቁጡ ነኝ፣ ኃይለኛ ነኝ እና ይህን ባህሪ እንዳስተካክል ብዙ ጊዜ ይነግረኛል።
እሺ።
በቃ ወደፊት እንዳስተካክል የሚነግረኝ ይሄን ባህሪ ነው።
ስለዚህ
ብዙ ጊዜ እሱ ያሳልፈኛል።
ማለት እንዴት ነው? ትጮኺያለሽ ወይስ ታኮርፊያለሽ?
አይ መጮህ ሳይሆን ማለት ነው በጣም አኮርፋለሁ። ስልክ እዘጋለሁ፣ አኮርፋለሁ። ግን አያስችለኝም።
ምንድን ናቸው የሚያስኮርፉሽ? አሁን እነዚህ ነገሮች ምን ሲሆኑ ነው
በቃ አሁን ለምሳሌ ተደዋውለን ከቆየሁኝ ማለት ነው ማኩረፍ የነበረበት እሱ ነው።
እንዴ?
ግን በእኔ ጥፋት ማለት ነው እኔ
ራስሽ
ለምን ቆየው ብለሽ
አኮርፋለሁ። አዎ
ለምን በጊዜ አልደረስኩም ብለሽ?
በቃ ለምን ቆየሽ ምናምን እንደዚህ ሲለኝ 1 ሰዓት 2 ሰዓት አቁሜው ነው የሚሄደው እና እውነቴ ነው።
እንዴ? በጣም ትዕግስተኛ ነው።
ከዛ ቶሎ አልወጣም ከቤት ለምን እንደሆነ አላውቅም፣ ቤቱ አይለቀኝም እና ከዛ ለምንድን ነው ምናምን ብሎ ሲበሳጭብኝ በቃ እንደዚህ ነው ምናምን ብዬ አኮርፋለሁ። ካኮረፍኩ ደግሞ ቶሎ አላናግረውም፣ ዝም ነው የምለው። ምንም ቢናገረኝ ዝም ነው የምለው። በቃ አፌ ራሱ አይከፈትም። ልክ ከንዴት ስወጣ ነው የማናገረው እና
ስለዚህ ማን ቢለማመድ ይሻላል?
ፈተና ነው ይሄ፣ ፈተና ነው።
አዎ።
ደካማ ጎኔ ነው።
ስለዚህ ማን እሱ ይለማመድሽ፣ አንቺ ብትለምጂው ይሻልሻል።
እኔ ብለምደው ደስ ይለኛል።
ታዲያ 4 ዓመት ቆይታችኋል።
አዎ።
ምን ለውጦች አሉ እስኪ በ4 ዓመት ውስጥ?
በ4 ዓመት ውስጥ አሁን በዛ በ2009 ላይ ያው ለውጦች አሉ።
አንድ ሰዓት ብቻ ማርፈድ ጀምረሻል።
አይ አላረፍድም።
2 ሰዓት ነበር፣ እሺ፣
አይ ብዙ አላረፍድም።
ቀንሰሻል። ማኩረፍም እየተውሽ ነው።
እዚህ እየተውኩ ነው።
እሺ፣ እሱስ በሱስ በኩል እንደው
መጀመሪያ በሱ በኩል ያለውን ጥሩ ነገር ደግሞ እንስማና አንቺ ስለ አንቺ እንደሰማ ነው ማለት ነው።
አዎ
ምን ያህል ፍቅሩን መግለጽ የሚችል ነው? አሁን ለምሳሌ በየቀኑ ምን አይነት text ነው የሚልክልሽ?
እወድሻለሁ፣ አፈቅርሻለሁ የሚል text ብዙ ጊዜ ይልክልኛል።
አዎ
ስንት ሰዓት ላይ?
ጠዋት እንደዋወላለን 12 ሰዓት
ጠዋት ጠዋት።
እሺ፣
ምሳ ሰዓት ላይ እና ማታ እንገናኛለን።
12 ሰዓት ትነሳላችሁ ጠዋት?
አሁን 12 ሰዓት ነው፣ 12 ሰዓት ነው የምወጣው፣ ግን 11 ሰዓት ላይ ነው የምነሳው ቀድሜ ማለት ነው።
ሌሊት ነው አይደል? በጣም ጥሩ። እሺ፣ text ያደርጋል ጠዋት፣ ትደዋወላላችሁ።
አዎ
ቀኑን ሙሉ ያው የፍቅር መልእክቶች ትላላካላችሁ።
አዎ። አንዳንድ ጊዜ የማንላላክባቸው አጋጣሚዎች ይኖራሉ።
ምን ሲሆን?
ያው ከስራም አንፃር ላይመችም ይችላል።
አዎ
አዎ
ብዙ
አዎ። ልክ አሁን ተቀጣጥራችሁ ስትገናኙ የሚሰማው ስሜት እንዴት ነው እሱ?
ደስ ይለዋል። እኔም በጣም ደስ ይለኛል። እስካየው ድረስ በጣም ነው የምጓጓው።
አሁን አዳምጠዋለሁ፣ እጠይቀዋለሁ፣ ስለ ውሎው አማክረዋለሁ ብለሻል። በሱ በኩል ያለው ነገር
እሱም እንደዛው ዛሬ ስራ እንዴት ነበር ውሎ፣ ምሳ በላሽ ወይ ይጠይቀኛል።
ይጠይቃል፣ ከዛ ያዳምጣል ስታወሪ።
ይሰማሻል።
አዎ አዎ ብዙ ጊዜ እሱ አይናገርም ስሜቱን በቃ ቢናደድ እንኳን እንደተናደደ ፊቱን አያሳየኝም።
አዎ፣ መደማመጥ ወሳኙ ነገር ነው። አዎ።
በቃ በውስጡ ነው።
አንቺስ ምን ያህል ትረጂዋለሽ? አሁን እንደዚህ አይነት ስሜቶችን ብዙ ጊዜ የወንዶች ባህሪም ነው ይሄኛው። የሚሰማቸውን ነገር እንደ ሴቶች አውጥቶ የመናገር ባህሪ የላቸውም።
አዎ።
ወይ ፊታቸው ላይ እንድታነብላቸው ይፈልጋሉ፣ ወይ ደግሞ በሁኔታዎች እንድትረጅላቸው ይፈልጋሉ። እና እሱንስ ምን ያህል ትረጇለሽ?
እሱ እረዳዋለሁ። ነገር ግን አንዳንድ ጊዜ የማልረዳበት አጋጣሚ ይኖራል። ፊቱ ላይ የማየው ነገር የለም። በውስጡ ስለሆነ ፊቱ ላይ የምታየው ነገር የለም።
በውስጡ ይዟል። አዎ።
ግን ካለፈ በኋላ እንደዚህ እኮ ነበረ ብሎ ይነግረኛል።
እሺ፣ እንክብካቤስ አሁን የማን ነው የሚበልጠው? ማለት ያው ከሱ እንደ ወንድ አይነት እንክብካቤ ይጠበቃል። በእርግጥ አይደል? ስትቀመጪ ወንበር መሳብ ሊሆን ይችላል፣ መንገድ ላይ ስትሄጂ
እንዴ
የለም በርኒ
አንቺ አድርገሽ ማታውቂውም እንዴ? እሺ።
ተሰማ በርኒ አታደርገውም በጭራሽ።
አይ አይደለም እንዴ፣ እኔ ወንድ ማድረግ ይመስለኛል ወደፊት። አንቺ ግን አድርገሽ ማታውቂውን ነገር ያረጋል።
አይ ታደርጊያለሽ ወይ እኮ አይደለም የምለው፣ በሱ በኩል ያለው እንክብካቤ ምን ያህል ደስተኛ አድርጎሻል የሚለውን ነገር ለማወቅ ነው። ምን ያህል ይወዳታል የሚለውን እያየን
እኔ
እሺ እሺ።
ነው። እውነት ለጋብቻ ደርሷል ፍቅራቸው?
እውነት ለመናገር ከራሱ በላይ በቃ ለእኔ ያለው አመለካከት በጣም ያስብልኛል ከማንም በላይ ማለት ነው።
አዎ
እዚህ ጋር ከቤተሰብ ጎን ያለኝ እሱ ነው። እሱ ባይኖረኝ ኑሮ በሁለት እግሬ ቆሜ መሄድ አልችልም ነበር። እኔ ያለ እሱ ምንም ነኝ በቃ።
ህይወቴ ባዶ ነው።
አዎ።
እና በጣም ነው የሚያስብልኝ፣ በጣም ይረዳኛል።
አዎ።
እና እንጃ ቃላት የለኝም፣ ከብደኛል።
እሺ፣ ቅድም አንቺን ጠይቀንሽ ነበረ፣ እሱ ምቾት የማይሰጡት ነገሮች ምንድን ናቸው ከአንቺ ብለን።
አዎ።
አንቺስ እንደው ይሄ ነገሩ ቢያስተካክል ከእሱ ጋር በቃ ምንም የቀረኝ ነገር የለም የምትይው?
አዎ፣ ብዙ ጊዜ አሁን የእሱ አስተዳደግ ትንሽ ወጣ ያለ ከከተማ አካባቢ ስለሆነ ያደገው ትንሽ የቤተሰብ ተጽዕኖ ያለበት ቤተሰብ ውስጥ ስላደገ ብዙ ጊዜ አሁን ፍቅሩን አይገልጽልኝም እና አይ ዝም ነው የሚለኝ እና የሚወደኝ ሁላ አይመስለኝም ነበረ በፊት።
ቁጥብ ነው።
እንደዚህ ነው ያደግኩበት ቤተሰብ እንደዚህ ስለሆነ ሀሳቤን መግለጽ ስለማልችል ነው ይለኛል።
እሺ።
እና አሁን እየለመድሽው ስትመጪ ትረጂዋለሽ።
አዎ።
በፊት የሚጠላኝ እየመሰለኝ ሁል ጊዜ በቃ እንለያይ የምለው እኔ ነኝ። ግን በቃ በሱ ኃይል ነው እዚህ ደረጃ የደረስነው።
አዎ።
ምክንያቱም እንድረዳው አድርጎኛል።
አዎ፣ ምናልባት በቃላት
ዝም ስለሚለኝ የሚወደኝ አይመስለኝም።
አሁን ግን በምን አወቅሽ ማለት ነው?
በቃ በሚያደርግልኝ ነገር።
አዎ፣ በድርጊቶቹ።
አዎ፣
ብዙ ጊዜም ከአንቺ ጋር ማሳለፍ ይፈልጋል።
በጣም።
እነዚህ ነገሮች ያው ምልክት ሊሆን ይችላሉ።
አዎ። እና ብዙ ጊዜ በጣም ዝምተኛ ነው።
ስለ ትዳር አውርታችሁ ታውቃላችሁ?
አዎ፣ ብዙ ጊዜ እናወራለን፣ ግን የአንዳንድ ጊዜ አይሳኩም፣ ነገሮች አይስተካከሉም፣ እንዳሰብሻቸው አይሄዱም። ዛሬ ነገ ዛሬ ነገ ይባላል እንጂ እናወራለን።
አዎ።
አንዳንድ
ምን ያህል ጊዜ አወራችሁበት ማለት ነው?
ለ3 አመት ምናምን ያክል አውርተንበታል።
ኦ፣ ገና በአንደኛ ዓመታችሁ ነው።
በዚያ አይ 2 አመት እኮ እንተዋወቃለን።
ለዚህ ሲሆን ጨመርሽ 2 ዓመት። እሺ፣ እንደው ቅድም አንስተናል፣ ያው ኩርፊያ አለ አንዳንዴ የሚመጣ የሚፈጠር ነገር ነው። ግን የከፋ የምትይው ነገር አጋጥሟችሁ ያውቃል? ተጋጭታችሁ አታውቁም?
አይ የከፋ የምለው ነገር የለም። ብዙ ጊዜ ያው ሌሎች ሰዎች ጋር ሳወራ ደስ አይለውም። እሱ እንጣላ ነበር። ለረጅም አመት ተጣልተናል።
ከሌሎች ሰዎች ከወንዶች ጋር ማለት ነው።
አዎ፣ ከወንዶች ጋር ሳወራ በጣም ደስ አይለውም። እንጣላ ነበረ፣ ግን ትቻለሁ።
አንቺ ከሴቶች ጋር ሲያወራ ብታዩስ?
እሱም ይለኛል እኔ ብሆን ምን ይሰማሻል ይለኛል። ምንም እለዋለሁ። ስለማያወራ ሊሆን ይችላል እንደዛ ምለው እና ትቻለሁ። ሰው ደግሞ ምንም ሳያደርግህ አትደውልልኝ እንደዚህ አታድርግ ማለት በጣም ይከብዳል።
አሃ፣ ይደውሉልሻል? ከእሱ ጋር ያለሽ ይደውሉልሽ ነበር?
አዎ፣ የሚደውሉልኝ የማውቃቸው አብሮኝ የተማሩ የሰፈር ልጆች ምናምን ሊሆኑ ይችላሉ።
አንቺ ጋር እንደው እሱ ጋር ቢደውሉለት ምንድን ነበር የሚሰማሽ የነበረው? እሱ የጠየቀሽም ብንጠይቅሽ እኛ።
ተደውሎም ስለማያውቅ እኔ እንጃ የሚሰማኝ ስልክ ይከፋኛል። በእርግጠኝነት ደስ አይለኝም።
ግን አግባብ ነው ማለት የተለየ አይነት ቅርበት ቢሆን ጥያቄ ሊፈጥርብህ ይችላል። ግን አንድ ወንድ ሴት ጓደኛ ሊኖረው ይችላል።
ሊኖራት ይችላል። ወንድ ሴቷም እንደዛ ወንድ ጓደኞች ሊኖራቸው ይችላል።
አዎ፣ ይሄን ነገር ተቀብሎ መኖር የሚሻል ይመስለኛል አይደል?
ዋናው መተዋወቁ ነው።
አዎ
ማን ናቸው፣ ማን ነው እሱ የሚለውን ነገር በደንብ ከተዋወቃችሁ ችግር የሚኖረው አይመስለኝም።
አዎ።
አዎ፣
ሌላ ቅናት በሁለታችሁ መካከል?
ስለዚህ ይኸው አወራች እኮ
እሱ በጣም ቀናተኛ ነው።
እሱ ቀናተኛ ነው።
ሲደውልላት።
እሺ፣ ታምኚዋለሽ በደንብ?
በጣም።
አንቺንስ ያምንሻል?
አዎ።
እሺ፣ ጥሩ ናችሁ ማለት ይቻላል ከሞላ ጎደል።
አዎ
ምን ያህል ይተዋወቃሉ የሚል ነገር እናንሳላችሁ።
አዎ እንችላለን። ያው ከሱን ጀምርሽ።
እሺ፣ ምን ያህል ይተዋወቃሉ? ምንድን ነው የሚወደው? በምን ይዝናናል?
ኳስ።
ኳስ። የማን ደጋፊ ነው?
ማንቸስተር።
ማንቸስተር። Okay፣ ምንድን ነው ከምግብ የሚወደው?
ከምግብ ዶሮ ወጥ፣ ምስር
መጀመሪያ ያበላሽው ዶሮ ወጥ ነው።
እና ዳቦ በጣም ይወዳል።
ሶስት ምን ቀረ?
ከእንጀራ ይልቅ ዳቦ በጣም ይወዳል።
ዳቦ ይወዳል።
አዎ።
እሺ፣ ከቀለምስ ምንድን ነው የሚወደው?
Silver እና dark blue።
ሁለት ሁለት ወይ ሁለት ወይ ሶስት ምርጫ ነው ያለው።
በአጠቃላይ የሚወደውን።
እሺ፣ anniversary ያችሁ መቼ ነው? የተገናኛችሁበትን ቀን ታስባላችሁ? ታከብራላችሁ?
የተገናኘንበትን ቀን አክብረን አናውቅም፣ ስለ እውነት ማለት ነው።
ታስታውሻለሽ ግን ቀኑን?
19።
የትኛው? ስንት? 12 19 አለ።
ቀኑን አስታውሳለሁ፣ ወሩን ግን ምንም አላስታውስም።
ኧረ እሺ።
እያሰብኩት ሁላ ነበረ።
ምክንያቱም ከዛ በፊት 2 ዓመት ጓደኛ ነው።
ምክንያቱም ከዛ በፊት 2 አመት በጓደኝነት normal ቅርርብ ስለነበረን ላስታውሰው አልቻልኩም።
ግን አሁን እዚህ ጋር ስታከብሩ የነበረው ምንድን ነው?
እዚህ ጋር
እንደዚሁ እንደዚሁ ቀኑን በራሳችሁ
የሆነ 19 ቀን መርጣችሁ የሆነ ወር ላይ?
አይ፣ በዚህ የሆነ ቀን መርጠን ሳይሆን ፍቅር ግንኙነት የጀመርንበት 2007 ነው። 2007ን ቆጥረን ይሄ አሁን የሶስተኛ ዓመታችን ነው። እዚህ ጋር ኬኩ ላይ የተጻፈ እንትን አለ።
እዛ ነው።
Birthday ውስ መቼ ነው የተወለደበት ቀን?
ሰኔ 24።
ሰኔ 24። እሺ ቤቲ፣ ሌላም ታነሽላት አለ?
ወይ ትውውቃቸው በቂ ነው። ይሄ በደንብ ነው የምታውቀው እኮ።
አዎ። ስለዚህ
ግን ያው አብራችሁ ሆናችሁ ስለ ትዳር ታወሩ ነበር። በተለያዩ ምክንያቶች ላይሳኩ ይችላሉ። አሁን አንቺ እዚህ ጋር መጥተሽ ይህን ጥያቄ ልታቀርብ እየፈለግሽ ለምንድን ነው?
ያው ብዙ ጊዜ ምን አለ መሰለሽ፣ ሁልጊዜ እንደዚህ ስታወሪ የሆነ በቃ ወይ ጥር እንጋባለን ይሻ ጥር ያልፍና ደግሞ ሌላ ቀን ይመጣል። ያ ቀን ሲደርስ ደግሞ ጓጉተሽ ስትጠብቂ ደግሞ ሌላ ቀን ይመጣል። እዚህ ጋር ውስጥሽ ደግሞ ይሆናል አይደለ፣ ደስ ላይልሽ ይችላል። ለዛ ነው።